በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ፣ አባቶች፣ ካህናት፣ ዲያቆናት፣ መነኮሳት፣ ዘማሪያን፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። በዚህ በመንፈስ ዓለም ውስጥ ያሉትን እርግማኖች የምንመለከት ይሆናል። ይኸውም በመዝሙረ ዳዊት መዝሙር 108 በቅንፍ 109 ቁጥር 6 ላይ እንዲህ ይላል፣ ሢም ላዕሌሁ ኃጥአ ወሰይጣን ይቁም በየማኑ። ኃጢአተኛን በላዩ ላይ ሹም፣ በቀኙም በኩል ሰይጣን ይቁም የሚል ቃል እናገኛለን። በላዩ ላይ ኃጢአተኛን ሹምበት ይላል። እርግማን ነው ይሄ። የእርግማን መንፈስ እንዴት ወደ ሰው ሕይወት ሊመጣ እንደሚችል፣ እየተወራረሰ እየዘለቀ እንደሚመጣና እኛም ከዚህ አንጻር ልንገነዘበው የሚገባ እውነቶች አሉ እና ወደኋላ መለስ እያልን አንዳንድ ነገሮችን ስናስብ እንዴት ነው ትውልዳችን በየጊዜው ከእውነት እየሳተ የሚሄደው፣ ሃይማኖቱንም እየተወ እየለቀቀ የሚሄደው፣ ዘመንና ጊዜያቶች በክህደት አቅጣጫ ሲቆሙ ወዲያው በፍጥነት የሚለወጠው ለምንድን ነው የሚለውን ነገር ስናስተውል፣ እርግማን በአንድ ትውልድ ውስጥ ብቻ የሚቆም ሳይሆን ወደ ሌላም እንዴት እንደሚሸጋገር ከዚህ ከመዝሙረ ዳዊት ቃል በመነሳት የዚህ የዘመናችንን የእርግማን መንፈስ ምን መልክና ገጽታ በትውልድ ውስጥ እንደሚኖረው የምናይበት ክፍል ነው ማለት ነው። እና እርግማን ቁጥር 1 ምን እንደሚል በዚሁ በመዝሙረ ዳዊት መዝሙር 108 ላይ ገና ሲጀምር በላዩ ላይ ኃጢአተኛን ሹም ብሎ ነው ዳዊት የሚጮኸው። ይህንን ቃል ሲናገር በዘመኑ የነበረውና ያስቸገረው ታላቁ በመንፈሳዊ ቅባትና መንፈሳዊ ሞገስ እድል አግኝቶ የተቀባው፣ አህያ ፍለጋ ሄዶ ለንግስና የተመረጠው ሳኦል ዳዊትን እያሳደደ አስቸገረው። ማሳደድ ጀመረ። በቃ ዳዊት ብዙ ጊዜ ተሰደደ። ሁለት ሶስት ጊዜ ከጦር ስለትና ከተለያየ አይነት ውጊያ አመለጠ። ግን እንዲህ ብሎ ጸለየ፣ በላዩ ላይ ኃጢአተኛን ሹም አለው። በላዩ ላይ ምን ሹም አለው? በቃ የዳዊት ልዩ ሚሳኤሉ ይሄ ነበረ። ወደ እግዚአብሔር ሲጮህ በላዩ ላይ ኃጢአተኛን ሹም። በቃ እንዲህ ብሎ ጸለየ። ወደ ሰማይ አምላክ ጮኸ። የሳኦል ኃይል፣ የሳኦል ጥበብ፣ የሳኦል ጉልበት፣ የሳኦል ዘዴና ትልቅነት የሆነ ቦታ ላይ እየወደቀ መጣ። ክብሩም መንፈሳዊ ተስፋውም እየሸሸው እየራቀው መጣ። በላዩ ላይ ኃጢአተኛን ሹም አለና ደግሞ በቀኙ በኩል እግዚአብሔር አይሁን አለና ማን ይሆናል? በቀኙ ሰይጣን ይቁም አለና ረገመው። ከዚህ በኋላ ሳኦል ጠላት ተነስቶበት በሚንቀሳቀስበት ጊዜ ድሉ ለሳኦል ሳይሆን ለጠላት እየበረታና እየጨመረ መጣ። በሳኦል በኩል ያሉት ዘሮቹንም እግረ መንገዱን፣ እንግዲህ የሳኦል እርግማን ወደ ዘር እንዴት እንደሚደርስም እግረ መንገዱን የምናይበት ይሆናል። እግዚአብሔር ማስተዋሉን ይስጠን። የተረጋጋና የምናደምጥበት መንፈሳዊ ኃይልና ጥበብ እግዚአብሔር ያድለን። በእውነት ይሄ በቀኙ በኩል ሰይጣን ይቁም ብሎ ከረገመው በኋላ በዘመኑ በተከሰቱት ጠላቶቹ መካከል ሳኦል ጉዞ ሲጀምር በምንም አይነት መንገድ ድል አልቀናውም። አልፎም ተርፎ ልጆቹ በጦር ሜዳው ላይ አለፉ። እርሱ ቀርቶ ነበረ። እርሱም ጊልቦአ ወደሚባል ተራራ ጉዞ ጀመረ። እዛ ላይም ምንም መመከቻም ጠላት መቋቋሚያም ቦታ አላገኘም።
ራሱ ሰይፍ ተወግቶ ሞተ። ጠላት አንገቱን ቆረጠው። በላዩ ላይ ምን ሹም አለ? በላዩ ላይ ኃጢአተኛን ሹም። ወደ ፍጻሜ መጣ አልመጣም? እርግማኑ መጥቷል አልመጣም? ተመርቀን እናውቃለን ወይ ብለን ደግሞ ወደ ራሳችን እንምጣ እስቲ። ነው ተረግመን ነው የምንኖረው? አንዳንዴ ስራችን ይረግመናል። አንዳንዴ ባህሪያችን ይረግመናል። አንዳንዴ ጊዜና ዘመንም ይረግመናል። አንዳንድ ጊዜ ኑሯችንም ይረግመናል። አልፎ ተርፎ ደግሞ ጓደኞቻችንም ጎረቤቶቻችንም ይረግሙናል። እርግማን በሁለት መንገድ ይታያል። አንደኛው ከክፋት ጋር ሆነው ከክፉ መንፈስ ጋር ሆነው የሚራገሙ፣ ሁለተኛው ከእግዚአብሔር መንፈስ ጋር ሆነው ክፋታችን፣ ተንኮላችን በዝቶ አቦ እነዚህስ እግዚአብሔር የላቸው በጣም ክፉዎች ናቸው ይባላል። በሁለት መንገድ እርግማን ወደ ቦታ፣ ወደ ኑሮ፣ ወደ ሕይወት፣ ወደ ጊዜ፣ ወደ ዘመንህ ይመጣል። አሁን ሳኦል ሞተ። በቀኙ የቆመው ሰይጣን አሸነፈው። የእርግማን ምልክት አንደኛው ክፍል አለመደመጥ፣ አለመሰማት። ታወራለ፣ ትናገራለ፣ ግን ማንም አያደምጥም። ኡኡ ትላለ፣ ምን ትላለ፣ ማንም አያደምጥም። እንደዚህ የሚል ቃል ይነበባል። በተሟገቱ ጊዜ ተረትቶ ይውጣ ይላል። በተሟገተ ጊዜ ተረትቶ ምን ይበላል? ይውጣ። ማንም አይስማው ማለት ነው። ማንም አይስማው። በቃ በተሟገተ ጊዜ ተረቶ ይውጣ። መናገር አይችልም፣ ዝም ይላል። አይነ ጥላ አንደበቱን ይይዘዋል። ቢናገር እንኳ ለሌላው የሚሰማ ነገርን አይናገርም። ይሄ የምን ምልክት ነው? የእርግማን መንፈስ የመኖር ምልክት ነው። በተሟገሰ ጊዜ ተረትቶ ይውጣ። በቃ ምንም ትናገራለህ ትናገራለህ፣ ግን ለሌላው ያንተ ነገር አይገባውም። ዛሬ በአብዛኛው ሰዎች ይነጋገራሉ፣ ግን በምንም መንገድ አይደማመጡም። አንዱ የአንዱን ችግር አያደምጠውም። አንዱ የአንዱን ሁኔታ አይሰማውም። ሁሉም የየራሱን ነገር ይናገራል፣ ግን ለሁሉም መልስ የለውም። ሁሉም ያወራል፣ ሁሉም ይጮሃል፣ ግን የሚያደምጥ የለም። እርግማን ስር ሲሰድ ሰዎች ጆሮዎቻቸው ምሳሌ ይሆናሉ እንጂ እውነተኛውን ነገር አግኝተው ሊቀበሉ የሚችሉበትን ጆሮ የማድመጥ ጆሮ ዋናው ይጠፋል። ይሄኛው አካላዊው ነገር ነው የሚቀመጠው። ስለዚህ ትልቁና በጣም አደገኛው በእርግማን ታሪክ ውስጥ አለመደመጥ ነው። ዛሬ መደመጥ የለም። ተማሪው አስተማሪውን አያደምጠውም፣ አስተማሪው ተማሪውን አያደምጠውም። ቤተሰብ ቤተሰብን አያደምጥም። እንደገና ሌላውም ሌላውም በየማዕረጉና በየደረጃው ያለው ነገር መደማመጥ የሚለው ኃይል ከውስጣቸው ይወሰዳል። አንዱን አንዱ አድምጦ አንዱ ለአንዱ በረከት የሚሆንበትን እድል ከማጫው ክፍል ውስጥ አንደኛው ክፉ መንፈስ ጆሮአችንን መዝጋት ነው። ለሱ የሆነውን ነገር ብቻ ይከፍትልናል። ለጠማማ ነገር ይከፍትልናል፣ ለበጎ ነገር አይከፍትልንም። መልካም ድምፆች ለማስተላለፍ አንታደልም። ሰሚውም አሰሚውም ክፉ ነገር ላይ ብቻ ትኩረት እንዲሰጥ ያደርጋል። ይሄ ከእርግማን ኃይል ውስጥ የመጀመሪያው ትልቁ የውድቀት ምልክት የመተላለፊያው መንገድ አንደኛው ነው ማለት ነው። ሁለተኛ እርግማን እግዚአብሔር የማይሰማው ትውልድ ይሆናል። ማን የማይሰማው? አንዱ ለአንዱ ካላደመጠ እግዚአብሔርም አይሰማም። ሰው የሚተያየው ሰው ሰውን ሰው ካላደመጠው እግዚአብሔርም ዝም ይላል። እዚህ ላይ እንዲህ ብሎ ይናገራል። ጸሎቱም ኃጢአት ትሁንበት። ይኸውላችሁ ጸሎቱ ምን ትሁንበት አለ? ኃጢአት ትሁንበት። እግዚአብሔር ምሕረቱን ያብዛልን። እንጸልያለን፣ እንጸልያለን፣ እንጸልያለን። የሚታየው ውድቀት ነው። እንጮሃለን፣ እንጮሃለን፣ የሚታየው ልክፍት ነው። እንጸልያለን፣ ሁል ጊዜ እንጮሃለን፣ እናስቀድሳለን። ግን ይኸው ሰይጣን ነው የበዛው፣ ክፉ መንፈስ ነው የበዛው። ለምን ሲባል እርግማን ነው። እርግማን አለብን። በቃ የተደበቀ እርግማን አለብን። የሟርት እርግማን አለብን። የስልብና እርግማን፣ የክፋት እርግማን፣ የተንኮል እርግማን አለብን። የክህደት እርግማን አለብን። ዝም ብሎ መክዳት፣ ዝም ብሎ ይሄ አለብን። ስለዚህ ጸሎቱ ኃጢአት ትሁንበት። ጸሎቱ ኃጢአትን ታብዛ፣ ጭራሽ በደልን ታብዛ፣ አመፃን ታብዛ። እርግማን ሲበዛ ልክ እንደዚህ ነው። ጸሎቱ ኃጢአት ትሁንበት። በቃ ይጸልያል፣ ግን ጸሎቱ ኃጢአትን የሚያርቅ አይደለም፣ ጭራሽ የሚጨምር ነው። በምን ጊዜ ማለት ነው? በእርግማን ዘመን፣ በእርግማን ሰዓት፣ በእርግማን ትውልድ፣ በእርግማን ባህሪ፣ በእርግማን ኑሮ። ልክ ይሄ ጸሎቱ ኃጢአት ትሁንበት። አዎ፣ አሁን እኮ ዱዓ ምናምን እንላለን። አሁን እኮ ብዙ ክርስቲያን ጫት ላይ ይጸልያል። በደንብ ጎዝጉዞ ምን ብሎ፣ ይሄ አዲሱ ትውልድ ተምሯል የተባለው ትውልድ፣ ያውቃል የተባለው ትውልድ ቄጠማ አድርጎ ቡና ደክሮ ጫት ላይ ከላይ ፎቁን ከታይ ሱቁን ጀባ ብያለሁ እያለ ይቅማል። በቃ ጸሎቱ ምን ትሁንበት አለ? ኃጢአት ትሁንበት። በቃ የአመፃ ኃጢአት፣ የአመፃ ጸሎት፣ የክህደት ጸሎት፣ የሱስ ጸሎት፣ የአመል ጸሎት፣ የመጠጥ ጸሎት። በሁለቱም መንገድ እንግዲህ አለመደመጥ አለ። በሰውም ዘንድ አለመደመጥ አለ፣ በእግዚአብሔርም ዘንድ አለመደመጥ አለ። እነዚህ አጠቃላይ ከእርግማን ምልክቶች ውስጥ አደገኞቹ ናቸው። ሶስተኛ የእርግማን ምልክት እድሜና ዘመኑ የሚጨነግፍበት ትውልድ። ምንና ምኑ? እድሜና ዘመኑ የሚጨነግፍበት ትውልድ። ዘመን አለው፣ ጊዜ አለው። አዲስ ዓመት ብሎ ይቀበላል፣ እንቀበላለን። ግን ቶሎ ጨንግፈው ያልፋሉ። ምንም ሳንሰራ፣ ምንም ሳንቋጭ፣ ምንም ነገር ሳናደርግ ዘመናቶች ይጨነግፋሉ፣ ጊዜያቶች ይጨነግፋሉ። ስራ አቅደህ ዓመቱን በዚህ ሁኔታ ውስጥ አሳልፋለሁ ብለህ ፕሮግራም ይዘህ ዘመኑ በራሱ ይጨነግፋል። እድሜያችንም እዚህ ከቃሉ እንዲህ ይላል፣ ዘመኖቹም ጥቂት ይሁኑ ሹመቱንም ሌላ ይውሰደው ይላል። እዛው ላይ ያለ እርግማን ተመልከት። ዘመኖቹም ምን ይሁኑ አለ? ጥቂት ይሁኑ፣ ሹመቱንም ሌላ ይውሰደው። አቤት ዘመን ጥቂት፣ ዓመታቶች ጥቂት፣ ከእድሜና ከእውቀትም ጥቂት፣ ከሰውነትም እንደዚሁ ጥቂት፣ ከአጠቃላይ ባህሪያችንም ሁሉ ቅነሳ ቅነሳ የበዛበት፣ ሁሉ ነገር መቀነስ፣ ሁሉ ነገር ሰርተህ መቀነስ፣ አግኝተህ መቀነስ፣ አትርፈህ መቀነስ፣ ሁሉ ጥቂት የሆነ፣ ዘመኑም ጥቂት ይሁን፣ ሹመቱንም ሌላ ይውሰድበት። አንዱ የአንዱን ሹመት ይሽረዋል። አንዱ የአንዱን ጊዜ ያፈርሰዋል። አንዱ የአንዱን ዘመን ታሪክ ይደመስሰዋል። አንዱ የአንዱን ዓመት የአንዱን ወቅት ያረክሰዋል። ዘመኑም ጥቂት ይሁን፣ ሹመቱንም ሌላ ይውሰድበት። ሹመቱ የክብር ሳይሆን የጥቃት ይሆናል። ሹመቱ የተንኮልና የግፍ ይሆናል። የእርግማን ነዋ። በእርግማን ጊዜ ነው። እንዲህ አይነት ነው። ይሄ ነው እንግዲህ በመዝሙረኛው ላይ ያስቀመጠው እርግማን ምን ያህል ጉዳት እንዳለው ለማስገንዘብ የምንችልበትን ሁኔታ እንድናውቅ ነው። የዚህ የዘመናችን የመናፍስት ስደትና መከራ ከባህሪያችን ጋር ያለው ትግል ከምን የመነጨ ነው? ለምንድን ነው የተጎዳ ነው? እንደዚህ የደቀቅ ነው? መስማማት ያቃተን፣ ማሰብ ያቃተን፣ አንዱ ለአንዱ በጎ መሆን ያቃተው ለምንድን ነው ሲባል፣ ይኸውልህ እንዲህ ከኋላ በኩል እኛ የማናቃቸው ኮተቶች፣ የጣዖት እርግማን አለብን፣ የክህደቱ አለ። ከእግዚአብሔር አምልኮት መንፈሳዊ ተስፋ ወጥተን የሟርቱ አለ፣ የመተቱና የዜዳፍንቱ መንፈስ አለ፣ የቡዳው መንፈስ አዙሪት አለ፣ የምቀኛውና የሸረኛው ዓይን አለ። እነዚህ ሁሉ ተደማምረው አሁን የእኛን ማንነትና መንፈሳዊ በረከት ሲዋጉን ቆይተው ደንዝዘን ቁጭ ብለን ነው አሁን ያለነው። በመናፍስት ድንዛዜ ውስጥ ነው እየተመላለስን ያለነው። ያንን ድንዛዜያችንን ለምደነው ደግሞ ልክ ከሃይማኖት እኩል ይዘነዋል። መደንዘዛችንን አላወቅነውም፣ አልተረዳነውም። እና ራሱ ድንዛዜን ለትውልድ ስናስተላልፍ እንኳ አልገባንም። በዕለት እንጀራ ውስጥ ያለውን ጠቅላላ ውድቀት በዛ ሸፍነነው ቀን ከሌሊት እንቅልፋችንንና መነሳታችንን እንጠብቃለን። ግን ተክለ ቁመናችን በድንዛዜ ውስጥ እያለፈ ነው ያለው። ስለዚህ ዘመኖቹም ጥቂት ይሆኑ፣ ሹመቱም ሌላ ይውሰደው። እርግማን አራት፣ እርግማን የሚሸጋገርበት ትውልድ ሆነን መገኘት ነው ደግሞ ሌላው ትልቁ ችግር። እንዲህ ይላል፣ ልጆቹ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ወደ ብልጽግና የማይሄዱ፣ በመንፈሳዊ ተስፋ ውስጥ ያለ ቡራኬ የማይቀበሉ፣ በተስፋ ቃል ኪዳን ውስጥ ለመኖር እድልን ያጡ፣ ከድህነትና ከመከራ ጋር ሁል ጊዜ እየተሳቀቁ የሚኖሩ፣ አሊያም ተስፋ ቆርጠው በአመልና በሱስ የሚሞቱ፣ ልጆቹም ድሃ አደግ ይሁኑ። አየህ እርግማን ወደ ትውልድ ሲሸጋገር፣ ያ እርግማን ተሸጋግሮ እኮ ነው ጫት ላይ ቁጭ ያልነው። እንዲሁ ዝም ብሎ መጣ መሰለህ እንዴ? በሱስ ናውዘህ ያልሰራኸውን በአመልና በሱስ ውስጥ ዝም ብለህ ሀብታም መስለህ ምሁር አዋቂ መስለህ፣ ግን በሱስ ውስጥ ነው፣ በአመል ውስጥ ነው። ምንም የለም። ግን ለሌላው የሚሆን የሚታይ በረከት የለም። ያ አሁን ያለው ትርፋችን በሱሰኝነት ውስጥ መርካት ብቻ ነው። ሱሱ ከጠፋ ደግሞ ሌብነቱም አለ፣ ስርቆቱም አለ፣ ንጥቂያውም አለ፣ ዝርፊያውም ግድያውም አለ። እና ሱሰኛ ትውልድ ከእርግማን ክፍል ውስጥ አንደኛው ነው። ምን የሚል ቃል አለ? ልጆቹ ድሃ አደግ ይሁኑ፣ ደግሞ ቢያገባም ሚስቱ መበለት ትሁን። ወዲያው መፋታት፣ ተጋብቶ ወዲያው መበታተን። በዓለማችን ውስጥ ብዙ ክፍል ላይ ብዙ ቤተሰብ ውስጥ ያለው ፍቺ ተጠናክሮ የምናየው ከእርግማን ክፍል ጋር የተያያዘ ነው። በቃ ልጆችም ቤተሰብም ብትንትኑና ምንቅርቅሩ ወጥቶ በመንፈሳዊ ሞራልና በአምልኮት ውስጥ የማደግና የመወለድ ሕጎች ተቋርጠው ዲያብሎስ እንደ ልቡ የራሱን የጥፋት ኃይል ለመስራት እድልና አጋጣሚ ያገኘው አንደኛው እና ትልቁ በሕይወት ውስጥ ባለ እና በእርግማን ውስጥ በተላለፈ ድህነት ውስጥ ነው። አሁን በዓለም ያሉ መሪዎች እኛ ሀገርን ጨምሮ ስለ ድህነት የሚነገረው ነገር በአብዛኛው ክፍል ትልቁ ትልቁ ውድቀታችን ወይም ትልቁ ውጊያችን ከድህነት ጋር ነው የሚል ፍልሚያ ነገስታት፣ መኳንንቱ፣ መሳፍንቱ እንደተያያዙት እንሰማለን። እርግማን ካለ ታዲያ እንዴት ይሆናል? የእርግማን መንፈስ ትውልዱን ከያዘው ምን ይሆን? የሚሰራው እንዳይሰራ ከሆነ፣ የሚጽፈው እንዳይጽፍ ከሆነ፣ የሚያስበው እንዳያስብ ካደረግነው፣ እግሩን ያዘው፣ ቤቱን ያዘው፣ ኑሮውን ያዘው፣ እድሉን ያዘው፣ አእምሮውን ያዘው ካልን፣ እንዲህ እያልን በመንፈስ የምናስረው ከሆነ ልጆቹ ድሃ አደግ ይሁኑ፣ ሚስቶቻቸውም መበለት ይሁኑ። እርግማን ነው አይደለም? በእኛ ደርሷል አልደረሰም? ታዲያ ይሄ መቀደስ ነው? እርግማን ሆኖብን ነው እንጂ በመንፈስ ታስረን መሰቃየት እርግማን ሆኖብን ነው እንጂ ከኋላ ሲሽከረከር የመጣ በደልን ለማስቀረት እግዚኦ መሐረነ ክርስቶስ የሚሉ አባቶችን ከማጣት ጋራም ጭምር ነው። በደል የዘመናችን ኑሮ እስኪሆን ድረስ፣ የዘመናችን የጊዜያችን ሀብት እስኪሆን ድረስ የምንፈተነው። ስለዚህ ልጆቹ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ተምሮ ምንም የማይሰራ፣ ተምሮ ምንም የማያስብ፣ ተመርቆ ምንም የማያደርግ ታዲያ ምንድን ነው? ልጆቹ ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን፣ ብቸኛ ትሁን። ብቸኛ ተጋብተው ብቸኛ የሆኑ አሉ እኮ፣ ባለመደማመጥ ባለመስማማት ተወልደው ልጅ አልባ የሆኑ አሉ እኮ። አሁን ልጆች ወልደዋል፣ ግን ልጅ አልባ የሆኑ እናቶች አሉ። ልጅ አልባ እያለ የሌላቸው፣ እያዩአቸው እያዩአቸው ምንም ወገናዊነት የማይሰማቸው ድሃ አደግ ይሁኑ። ለምን? ተምሮ ምን ብሎ አመለኛ ነዋ። ሱሱን ይጦራል። አየህ፣ ድሃ አደግ ማለት እኮ እንደዛ ነው። ሱሱን ይጦራል። የሲጋራ ሱስ አለበት። እናቱ ግን እዚህ ሽሮና በርበሬ የምትገዛበት የለም። የጫት ሱስ አለበት። ቤተሰቡን የሚያግዝበት አቅምና ጉልበት የለውም። ልጆቹም ምን ይሁኑ ታዲያ? ድሃ አደግ ይሁኑ። እርግማን 4፣ ሁል ጊዜ የሚሰደድ ትውልድ። በዚሁ ምዕራፍ ላይ ልጆቹም ተናውጠው ይቅበዝበዙ ይለምኑም ከስፍራቸውም ይባረሩ ይላል። በዚሁ መጽሐፍ ላይ ስትጸልዩት የምታገኙት ነው። ልጆቹም ተናውጠው ይቅበዝበዙ ይለምኑም ከስፍራቸውም ይባረሩ። ቦታ የላቸውም፣ ማረፊያ የላቸውም፣ መኖሪያ የላቸውም። መቅበዝበዝ ነው፣ መሮጥ ነው። ከትምህርት አንደኛው ትምህርት አንደኛው እምቢ ሲል አንደኛው፣ አንደኛው እምቢ ሲል አንደኛው፣ የሙከራ እድሜ። እስቲ እኛ ታዲያ በዛ አይነት መንገድ ውስጥ አልፈናል አላለፍንም ብለን ስናይ፣ አሃ፣ በመዝሙር 188 ላይ ካለው ቃል ጋራ ሁላችንም ተያይዘናል። ሁላችንም የህሊና እረፍት የለንም። መቅበዝበዝ ነው፣ መቅበዝበዝ ነው፣ መቅበዝበዝ ነው። ከሀገር ውጭ ወጥተው መቅበዝበዝ ነው። ከሀገር ሀገር መዞር መቅበዝበዝ ነው። ልጆቹም ተናውጠው ይቅበዝበዙ ይለምኑም ከስፍራቸውም ይባረሩ። ከተወለዱበት፣ ካደጉበት፣ ከኖሩበት ቦታና ስፍራ ላይ አይቀመጡ። በቃ እንደዚህ ነው። ይሄ የእርግማን ክፍል ውስጥ ካለ የመናፍስት መጀመሪያ ሲናገር ምን አለ? ሹመቱን ሌላ ይውሰደው፣ ሰይጣን በቀኙ ይቁም ብሏል። በዛ መሰረት ነው ሳኦል ሄዶ በጊልቦአ ተራራ ላይ ሰይጣን በቀኙ ቆመ። የሚገድለው የገዛ ሰራዊቱን ጠየቀው፣ እባክህ ነፍሴን አጥፋ፣ አሁን ጠላት ከፊቴ መጥቷል፣ ወዴትም መሄድ አልችልም አለ። እግዚአብሔር ደግሞ ከእግዚአብሔር ርቆ ስለነበረ፣ አምላኩን ትቶ ስለነበረ ወደ ባዶ ተራራ ወሰደው። ጊልቦአ ማለት የተጋለጠ ተራራ ነው። ባዶ ተራራ ነው። መጠጊያ፣ መሸሸጊያ፣ መከለያ የሌለው ነው። እዛ ሄደ፣ ምንም ምንም ወደሌለበት እዛ ላይ ያገኙት፣ አንገቱን ቆረጡት። ልጆቹም እንደዚሁ አለቁ፣ እረፍት አላገኙ። አንድ ምስኪን ምስኪን አንድ ልጅ እንኳ ቢቀር መንፊቦስቴ የተባለና ተሰብሮ እግሩ ስጥ ጠባቂ ሆኖ አንድ የሆነ መንደር ውስጥ ይኖር ነበረ። አንድ ከሳኦል ነገድ አንድ ሰው ብቻ ቢተርፍ እሱም ሰባራ ሆነ። እርግማን ሰበረው። አሳዳጊዋ ተሸክማው ስትሸሽ ከትከሻዋ ላይ ወድቆ እግሩ ተሰበረ። ከዛ በኋላ ምን አለችው? መንፊቦስቴ አለችው። ወድቆ የተሰበረ ልጅ ማለት ነው። ጊዜ ዘመን የሰበረው ልጅ አንድ እሱ ቢተርፍ እሱም ሰባራ ሆነ። እርግማን ይከተላል። ላይ እግዚአብሔር ይስጥልን የሚባል ትውልድ ትልቅ ዋጋ አለው። እግዚአብሔር ይለት የሚባለው ትውልድ ደግሞ በቃ እንግዲያው በየትኛው ወቅትና ሰዓት ነው ተመርቀን ያደግነው ብለን ዞር ብለን ስናይ አንድም ጊዜ የምስጋናና የበረከት ስራ ሰርተን የተመረቅንበት መራቂውስ ማን ነው? ለመሆኑ ማን ነው? የእግዚአብሔር ኃይል በምርቃን ውስጥ ያልፋል ብሎ የሚያምንስ ማን አለንና ነው? ቀድሞውንስ ገና ስንጀምረውስ ተመራቂውም ደግሞ በእግዚአብሔር በኩል ዋጋ አለኝ ብሎ ለመቀበል ራሱን የሚያዘጋጀውስ ማን ነውና ነው? ባይሆን መራገሙ ይቀናላል እንጂ ለምን ይውደም ነው፣ ይውደም ነው፣ ይውደም ነው። ብዙ ዘመን ኃያላኖቻችን ይውደም እያሉ ኖሩ። አሁን ውድም አልንላቸው። በቃ መከር እርግማን ነዋ። እርግማን እኮ ነው።
ይውደም እስካልን ጊዜ ድረስ ይባረክ የሚል ቃል አላወጣንም። ስለዚህ የሚባረክ ነገር አናይም። የሚያወድም የሚወድም ብቻ ነው የምናየው። ሌላው ስድስተኛው ሁሌ ባለ ዕዳ የሚሆን ትውልድ፣ ዕዳ ብቻ፣ ሁሌ ዕዳ ብቻ፣ የዕዳ ትውልድ እንዲህ ይላል፣ ባለ ዕዳም ያለውን ሁሉ ይበርብረው፣ እንግዶችም ድካሙን ሁሉ ይበዝብዙት። ከድሃው እስከ ከበርቴው ሁል ጊዜ ዕዳ፣ ከባንክ ተበዳሪው እስከ አበዳሪው ሁል ጊዜ ዕዳ። ደግሞ በመጨረሻ እንግዶች መጥተው ይበርብሩት። ይኸው ሰይጣን እየመጣ ይሰልብሃል፣ ሌሊት እየመጣ ይወስድብሃል፣ ቀስ እያለ ያሟጥጥብሃል፣ ልቦናህን እያሳተ ገንዘብን ይወስድብሃል፣ ያጠፋብሃል፣ አእምሮህን ድንዝዝ እያደረገ ሁሉን ነገር ያበላሽብሃል። እንግዶችም ድካሙን ሁሉ ይበዝብዙት። አየህ፣ ምን ዋጋ አለው ታዲያ? ዕዳ ብቻ፣ ጭንቀት፣ ያልተፈታ ችግር፣ መፍትሄ ያጣ አኳኋን፣ ለመደመጥም ለመናገርም ለመስማማትም የምትናገረው ነገር ሁሉ የጠፋበት፣ ምን ብዬ ብናገር አሳምናለሁ? ጭንቀት። ሚስት ምን ብዬ ችግሬን ልግለጽ ለባሏ ችግር ራሱ፣ ባል ለሚስቴ ምን ብዬ ላውራ ችግር፣ ምንም ቋንቋ አይመጣም። አንድ ነገር ብትተነፍስ ጀመረህ እንግዲህ ትባላለህ፣ ጀመረች ይባላል። መደማመጡ ስለሌለ፣ ዋናው መሰረታዊው ቃል ስለጠፋ፣ እርግማን በውስጥ ስለገባ፣ የአንዱ ቃል ለአንዱ መራራው ነው። የአንዱ ቃል ለአንዱ ሁከቱ ነው። የአንዱ ቃል ለአንዱ ጭንቀት ነው። ስለዚህ ጠላት በሰፊው ሁኔታ በአንተ ሕይወት ውስጥ ኪሳራን ለማባባስ ሰፊ እድል አገኘ። በጣም ሰፊ፣ በጣም እንደው ጠባብ ቀዳዳም አይደለም፣ በጣም ሰፊ ነው። ለምን? ስንማር የኖርነው ዓለማዊ ነገር ብቻ ነው። መንፈሳዊ ነገር በሚያቃውሱ አስተማሪዎቻችን አማካኝነት የዘላለሙንና የደህንነቱን መንገድ እንድንረሳ ተደርገን ነው ስንወለድም ስናድግም ስንማርም የኖርነው። ያን የረሳነው ጉዳይ ደግሞ ይሄው በረከትን አላመጣም። ትምህርታችንም እውቀታችንም እውነተኛውን ድል አላጎናጸፈንም። ስጋውያን ያስተማሩን ስጋዊ ሆኖ ቀረ። መንፈሳዊው ነገር ላይ የምንሰጠውን ትኩረት አጨንግፈውብን ባለ ዕዳ ያለውን ሁሉ ይበርብረው፣ እንግዶችም ድካምን ሁሉ ይበዝብዙት። ይኸው በቃ ሰይጣን በዘበዘን እኮ። አብሮህ ይበላል፣ አብሮህ ይጠጣል። ግን አንተ አትበላም፣ አንተ አትጠጣም። አብሮህ ስለጠጣ ጭንቀት ለቆብህ ነው የምትጠጣው። አብሮህ ሲበላ ተስማምቶህ አይደለም የሚበላው፣ ተቸግረህ ነው የምትበላው። ከዛም በላይ ደግሞ ደመነፍሳዊ አበላል ነው የምትበላው። የስብዕና አበላል አይደለም፣ መርካት ያለበት አይደለም፣ ወይም ሰላም ያለበት አይደለም፣ ወይም ከውስጥ ጥሩ ሕሊና ባለው ሁኔታ ውስጥ የምትመገበው አይደለም። ያንን ደግሞ እንደምንም በልተኸው እንኳ ቢሆን መልካም አያሰራህም። ጉልበትህን፣ ሀሳብህን፣ ቋንቋህን ሊለውጥ የሚችል ኃይል ከውስጥ በኩል ከእንጀራህ ጋር አብሮ አለ፣ ከምግብህ ጋር አለ። ስለዚህ እግዚአብሔርን ሳትፈራ የምትናገራቸው ነገሮች ሌላ ተጨማሪ ውድቀቶችን የሚያመጡ ናቸው። እሺ፣ እርግማን 7፣ የሚያግዝና የሚራራ ያጣ ትውልድ መሆን። እንዲህ ይላል እዛው ላይ፣ የሚያግዘውን አያግኝ፣ ለድሃ አደግ ልጆቹም የሚራራ አይኑር ይላል። አየህ እርግማን፣ የሚያግዝ ምን አይበላል አይገኝ፣ ለድሃ አደግ ልጆቹም የሚራራ አይኑር፣ ቶሎ ይሙት፣ ቢኖር እንኳ ይሙት። ታዲያ እንዴት ነው ነገሩ? እኛ እንዴት ነው ይሄ ነገር አልደረሰብንም? የሚያግዝ ማን አለ እስቲ? እንደውም ጭራሽ እንድንወድቅ የሚታገል ነው እንጂ፣ ጭራሽ እንድንከስር የሚታገል እንጂ እንድናተርፍ የሚታገል የለም እኮ። አየህ፣ የሚያግዝና የሚራራ ያጣ ትውልድ። ይሄ አደገኛው ከህይወታችን ከዘመናችን ላይ ያለ በየጊዜውና በየሰዓቱ በአኗኗራችን ውስጥ እየተገለጠ ያለ እርግማን ነው። የሚያግዝ አይገኝ፣ ለድሃ አደግ ልጆቹም የሚራራ አይኑር። በቃ እንጀራ ፍለጋ ሄደው በሚራሩ ሰዎች ነው የወደቁት የሀገራችን ልጆች ነው ወይ? አንገትን ይዘው እንደ ዶሮ ወደሚያርዱት አይደል እንዴት ሄደው? አንገትን ይዘው ምንድን ነው ቃሉ የሚለው? የሚራራ አይኑር እኮ ነው። በቃ በየክፍለ ዓለሙ የሚታየው ስደት፣ እኛ መከራ ስናይ ይስቁ የነበሩ ሶርያውያን፣ እኛ በጦርነት ውስጥ በነበርን ጊዜ እሳት የሚያቀጣጥሉ ተራቸው ይኸው ተቀጣጥሎ፣ እኛ እንጨት ስናነድ እነሱ የሚስቁ፣ ዛሬ እነሱ ገለባ ያነዳሉ። ይኸውልህ ገለባ ያነዳሉ። እኛ በእንጨት ስንጋግር እነሱ እነዚህ ያላደጉ እያሉ የሚያሾፉ፣ እነሱ መጋገሪያ አጥተው ብረት ድስት እየለመኑ ነው። ብረት ድስት እየታደላቸው ነው። ይኸውልህ በማደግና በመሰልጠን በታሪክ ጉዞ ውስጥ የቀደመች ተባለች ሀገር ዛሬ ጃርት መፈንጫ የሚመስል መንደር ነው ያለች። የቀበሮዎች ምሽግ ትመስላለች። አሁን እነዛ ድሃ አደጎች እንኳ የሚያግዛቸው አይገኝ፣ የሚራራላቸውም አይኑር። በእርግማን ውስጥ ማለፍ ማለት እንግዲህ ልክ እንደዚህ ነው። ሰው አለ ግን አይራራልህም። ሰው አለ፣ ሰው አለ ግን አያግዝህም። የምናታገዝ ቢሆን ኖሮ ይሄ ሁሉ ስቃይ አይኖርብንም ነበር። ስለዚህ የሚያግዘውን አያግኝ፣ ለድሃ አደግ ልጆቹም የሚራራ አይኑር፣ አይኑር። ይኸው ሕፃናት ይመተትባቸዋል በየትምህርት ቤቱ፣ ትንንሽ ሕፃናት፣ ገና ሕፃናቶች እኮ ናቸው። ምንድነው? መተት ነኝ። ለምን ጎበዝ ነች፣ እኔ ሰነፍ ነኝ፣ ለምን ጎበዘች? በቃ እሷ አስተማሪ ወዳታል፣ እሷ ተደማጭ ናት፣ እሷ ተፈቃሪ ናት። ለምን አባቷ ለምን በለጠችኝ? ሕፃናቶች ከእናቶቻቸው ጋር በቅናት መንፈስ ተይዘው ወደ ጥንቆላ ቤት ሄደው መተት ገዝተው የሚመጣበት ዘመን፣ መተት ለመግዛት የሚሮጥበት ጊዜ፣ አሃ እርግማን አለ ማለት ነው። የሚያግዘውን የማያገኝ፣ ለድሃ አደግ ልጆቹም የሚራራ አይኑር። ይሄ ቃል እኮ እዛው ላይ ነው። 108 ቁጥር 6 ጀምሮ ታገኙታላችሁ። በቅንፍ 109 እዛ ላይ ታገኙታላችሁ። እርግማን 9፣ ኃጢአትን የሚያወርስ ትውልድ። ምን የሚያወርስ? ኃጢአትን ማውረስ ነው። ደግሞ ትልቁ በዘመናችን ትልቁ ችግር ኃጢአትን እያወረስን መኖራችን ነው። እናቶቻችን አባቶቻችን በንስሐ መንፈሳዊ በረከት ውስጥ የማለፉን እድል ይተዉትና ዝም ብለው ይሞታሉ። ወይም ዝም ብለው የሞቱ ቤተሰቦች አሉን። በጨሌው፣ በምኑ፣ በዛሩ፣ በውቃቢው፣ በልክፍቱ፣ በቡዳው መንፈስ ተይዘው ዝም ብለው አልቀዋል። እንደዚህ ያለቁት ልጆቻቸው ደግሞ እዚህ በቁመና ያልቃሉ፣ እየኖሩ ያልቃሉ፣ እየሰሩ ያልቃሉ። እንዲህ ይላል፣ የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። ኃጢአትን የሚያኖር ትውልድ፣ የአባቶቹ ኃጢአት ትኑር፣ በቃ በእግዚአብሔር ፊት ሁል ጊዜ ትኑር። የአባቶቹ ኃጢአት እኮ ነው። የእናቱም ኃጢአት አትደምሰስ። እርግማን ነው ምርቃት ነው? ተመልከቱ። ከአባቶች ከጀመረ አስቡት፣ እርግማን ከዛ ከጀመረ ልጆች ምን ሊሆኑ እንደሚችሉ፣ በምን አይነት ወጥመድ ውስጥ ልንገባ እንደምንችል መገንዘብ አሁን ብዙም አያስቸግረንም። እርግማን 10 የመጨረሻው፣ እርግማንን ሙሉ በሙሉ የሚያፈቅር ትውልድ። ወዲያው ደግሞ ሙሉ በሙሉ መውደድ ማለት ነው። በቃ መቀበል፣ አምነህ መቀበል። ጸልይ ሲባል ትጸልይ፣ ቤተ ክርስቲያን ጉባኤ ሂድ የሚል አባት የለም። አጥና አጥና ነው የሚለው። አጥና እየተባለ የቆየው ትውልድ ይሄው ያጠነጥነናል። ማጠንጠን ነው የጀመረው። ያጠና የነበረው አሁን ሕይወትን ማጠንጠን ነው። የሌላውን የሌላውን የሌላው ውድቀት ማጠንጠን ነው የጀመረው።
አጥና፣ ጹም ይባል የነበረው አረ ተማሪ ነህ ብላ፣ ትምህርት ቤት ነው የምትሄደው፣ አትጹም ብላ ይል የነበረው አባት ዛሬ ጭንቅላቱን ይዞ ኡ ይላል። ኡኡ ማን ያንሳው? ማን ይደግፈው? ማ ከዘራ ይስጠው? ማን በርታ ይበለው? ስለዚህ የመጨረሻው እርግማንን የሚያፈቅር ትውልድ መርገምን ወደደ፣ ወደ እርሱ መጣች፣ በረከትንም አልመረጠም፣ ከእርሱ ራቀች፣ መርገምን እንደ ልብስ ለበሳት ይላል። እግዚአብሔር ማስተዋሉን ይስጠን። መርገምን እንደምን ለበሳት አለ? እንደ ልብስ ለበሳት። እንደ ሀገር እግዚአብሔር የለም ብለን አልነበር እንዴ? ይሄ ሁሉም አልና ይኸው ከስነ ምግባር፣ ከመንፈሳዊ በረከት፣ ከቅድስና ተስፋ፣ ከሰማያዊ ራእይ፣ ከመለኮታዊ ብርሃን ድራሽ አባታችን የጠፋው የለም አልን እልም አልን። በቃ መስማማት የለ፣ መወያየት የለ፣ መግባባት የለ፣ መነጋገር የለ፣ መደማመጥ የለ። ሁለንተናዊ የውስጥ ክስረት፣ ከዛ የውጭው እርግማንን ለበሳት። በቃ እንደዚህ ነው። እርግማንን ወደደ፣ ወደ እርሱ መጣች፣ ወደ እርሱ መጣች። በረከትን ጠላ፣ ከእርሱም ራቀች። ስለዚህ ወገኖች አሁን የምናየው ጉዳትና ችግር መሰረታዊነቱ እንዲህ ሲዟዟር የመጣ የኋላ በኩል በደልና ሸክም እንዳለብን ልንገነዘብ ይገባል። የአንድ ዘመን ትውልዶች ሳይሆን የብዙ ዘመን ችግሮች መኖሪያ ዜጎች ሊሆን ነው። የብዙ ዘመን የኋልዮሽ ዝም ብለው ከብዙ ከተደበቀ ግፍ ጋራ የሞቱና የተቀበሩ ቤተሰቦቻችን ያወረሱን ብዙ ጣጣዎች አሉብን። እኛም ደግሞ በዘመናችን የራሳችን የሆነውን ሲጨመር ሁለትና ሶስት ጊዜ ሲንከባለል የመጣ በደል መኖሪያዎች ሆነ። ስለዚህ ነው ናላችን የሚዞረው በቃ። ስለዚህ ነው አእምሯችን ግራ የሚጋባው። ስለዚህ ነው ማስተዋላችን ከባህሪያችን ጋር መስማማት ያቃተው። ስለዚህ ከራሳችን ጋር ጠበኞች ነን። ከውስጥ የተጣላነን፣ ከውጭም በአካላችን እንጣላለን። ከዛ ሶስተኛ ደግሞ ከጎረቤቱም እንጣላለን። መርገምን ወደደ፣ መርገምም እርግማንም ወደ እርሱ መጣች፣ በረከትን ጠላ፣ በረከትም ከእርሱ ራቀች የተባለውን ሁኔታ በእኛ ስናየው በትክክል ግቡን መጥቶ እናየዋለን። ማተባችንን በጥሰናል። አመለኞችና ሱሰኞች ሆነናል። በየዘመኑ ዘመናዊ ነን፣ በየጊዜው ጊዜያዊ ነን፣ በየሰዓቱ የሰዓት ሰዎች ነን። የአንዳንድ ጊዜ ሰዎች እየሆንን የመጣ ነው። ስለዚህ ሰይጣን እንደ ልብ ልንቋቋመው ያልቻልነው አደጋ ሆኖ ሕይወታችንን እየተፈታተነን ያለው። ስለዚህ ንስሐ ገብተን በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። ከሚወራረሱ የእርግማን ጥፋቶች እግዚአብሔር አምላክ ያድነን። አሜን።
በብዙ መጽናናት ሕይወትን መለስካት፣ በቃልህ ወይን ጠጅ ነፍሴን አረካት። ለዝናም አይደለም ወይም ለሞግታ፣ የሚዘምርልህ አምልኮ ነው ጌታ። አቤቱ ላንተ ለስምህ አለኝ ምስጋና። አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከማለት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለ? እልልታ። አቤቱ ላንተ ለስምህ አለኝ ምስጋና። አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ ከማለት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? በብዙ መጽናናት ሕይወትን